የማዕድን ሚኒስቴርና የመንግስት ግዢና ንብረት ባለስልጣን በመንግስት ተቋማትና በግለሰቦች ደረጃ የተከማቹ አገልግሎት የማይሰጡ ንብረቶች አወጋገድን በተመለከተ የጋራ መግለጫ ሰጥተዋል። በመግለጫውም በሁሉም መንግስት መስሪያ ቤቶችና በግለሰቦች ደረጃ የተከማቹ ቁርጭራጭ ብረታ ብረቶች፣ የማያገለግሉ ተሽከርካሪዎችና ማሽነሪዎች ለብረት አቅላጭ ኢንዱስትሪዎች ብቻ የሚሸጡበት ዋጋ የተከለሰ መሆኑን ጠቁመዋል። ከአገልግሎት ውጭ የሆኑ ተሽከርካሪዎች ለብረት አምራች ኢንዱስትሪዎች ብቻ በሽያጭ እንዲተላለፉ መንግስት መወሰኑ የብረት አምራች ፋብሪካዎችን የግብዓት እጥረት በከፍተኛ መጠን የሚያቃልል መሆኑን የማዕድን ሚኒስትሩ ታከለ ኡማ አስታውቀዋል።
በእያንዳንዱ ወረዳ፣ በእያንዳንዱ ክፍለ ከተማ፣ በእያንዳንዱ የፌዴራል ተቋማት፣ በዩኒቨርሲቲ የተከማቹ ብረቶች ወጥተው ለአምራች ኢንዱስትሪ እንዲሸጥ ነው መንግስት የወሰነው። ይህንን ሁሉም የመንግስት ተቋማት፣ ተጠሪ ተቋማት፣ የመንግስት ልማት ድርጅቶች፣ በክልልና በሁለቱም ከተማ አስተዳደር ያለው የመንግስት መዋቅር ይህንን አውቆ የማስፈጸም ግዴታም አለበት፣ ኃላፊነትም አለበት። ይሄንኛውን በማያደርጉ በየትኛው የመንግስት ተቋም ላይ መንግስት እርምጃ እየወሰደ ያለ ምን ማለት ነው? እርምጃው ሽጦ ያንን ማግኘት ሲገባቸው ሳይሸጡ ሲቆዩ በፌዴራል ደረጃ የመንግስት የግዢ ኤጀንሲ፣ በክልል ደረጃም ደግሞ የግዢ ኤጀንሲዎች በእነሱ በኩል የማዕድን ሚኒስቴር ሰብስቦ ለአምራች ኢንዱስትሪ ይሰጣል ማለት ነው።
በተለይ ሀገሪቱ ባጋጠማት የውጭ ምንዛሬ እጥረት ምክንያት አንዳንድ የብረት አቅላጭ ኢንዱስትሪዎች ጥሬ ዕቃ ከውጭ ገዝተው ማስገባት ስላልቻሉ በሀገር ውስጥ የሚገኘውን ውዳቂ ብረታ ብረት ለእነርሱ ማቅረብ የኢንዱስትሪዎቹን የግብዓት ችግር በተወሰነ ደረጃ የሚያቃልል ከመሆኑም በላይ ሀገሪቱ ያላትን ውስን የውጭ ምንዛሬ ሀብት በቁጠባ በሌሎች ሴክተሮች መጠቀም የሚያስችል መሆኑንም አስታውቀዋል።
የብረት ኢንዱስትሪዎች አሁን ያለባቸውን የግብዓት እጥረት በአንድ በኩል ይፈታል። በሁለተኛ በኩል ደግሞ ሁላችን እንደምናውቀው በኮንስትራክሽን ኢንዱስትሪ ላይ ያለው የዋጋ ንረትን ያስተካክላል። እነዚህ ተደማምሮ ደግሞ ለወጣቶቻችን የስራ እድል እንፈጥራለን። ስለዚህ ይሄ የሀገር ተልእኮ ስለሆነ ሁላችንም ተባብረን ይሄኛውን mission እንድናሳካ ነው። በየወሩ እየተገመገመ ለመንግስት ሪፖርት እንደሚደረግ ታውቆ በዚህ ውስጥ ሁሉም የራሱ ሚና እንዲወጣ ጠይቃለሁ። አለመወጣትም እንደሚያስጠይቅ በዚሁም እንዲናቅ እፈልጋለሁ።
ከዚህ ቀደም ለብረታ ብረት ፋብሪካዎች በፌዴራል መስሪያ ቤቶች የተከማቹና አገልግሎት የማይሰጡ ብረታ ብረቶች በጨረታ ይሸጡ እንደነበር የገለጹት የመንግስት ግዢና ንብረት ባለስልጣን ዋና ዳይሬክተር ሀጂ ኢብሳ፣ ከዚህ በኋላ በማዕድን ሚኒስቴር በሚደረግ ድልድል መሰረት ያለ ጨረታ በመነሻ ዋጋ በቀጥታ ለብረት አቅላጭ ኢንዱስትሪዎች የሚሰጣቸው መሆኑን አስታውቀዋል። በዚህም ያገለገሉ የተሽከርካሪ መለዋወጫዎች በኪሎ 21 ብር የሚቀርቡበት ዋጋ በ51 ብር የተተካ ሲሆን፣ በውዳቂ ብረታ ብረትነት የሚወገዱ ተሽከርካሪዎችና ማሽነሪዎች ደግሞ ይሸጡበት ከነበረው የ31.1% የዋጋ ማስተካከያ ተደርጎባቸው በ51 ብር ይሸጣሉ ሲሉም የመንግስት ግዢና ንብረት ባለስልጣን ዋና ዳይሬክተር ሀጂ ኢብሳ ገልጸዋል።
በሁሉም ሀገራችን ባሉ ክልሎች የ steel ዋጋ በአዲሱ ወደ 64 ብር ተተምኗል። የ cast iron ዋጋ ወደ 51 ብር ከ75 ሳንቲም ተተምኗል። አሉሚኒየም ዋጋ ወደ 120 ብር ተተምኗል። የ scrap የተደረገ የተሽከርካሪ መለዋወጫ እቃዎች 51 ብር ከ25 ሳንቲም ተተምኗል። ያገለገሉ ተሽከርካሪዎች ወይም ማሽነሪዎች በየቦታው ያሉት 51 ብር ከ25 ሳንቲም የተተመነ መሆኑን አውቆ እያንዳንዱ ኃላፊ በፌዴራልም ይሁን በክልል ያለ እነዚህን የመሳሰሉ ነገሮችን በዚህ ሚኒስትሪ አማካኝነት ለአምራቹ ኢንዱስትሪ ቀጥታ በዚህ በተተመነ ዋጋ ማሳለፍ እንዳለባቸው ይገልጻል።
ከአገልግሎት ውጪ የሆኑ ተሽከርካሪዎች ለብረት አምራች ኢንዱስትሪዎች በሽያጭ እንዲተላለፉ መንግስት መወሰኑ ኢትዮጵያ በየዓመቱ ለብረት ግዢ ታወጣው የነበረውን ወደ 2.5 ቢሊዮን ብር ያስቀራል፣ የስራ ዕድል ፈጠራን ያበረታታል፣ እንዲሁም በኮንስትራክሽን ዘርፉ የሚስተዋለውን የዋጋ ንረት ያቃልላል ተብሏል።